ክብር ለእግዚአብሔር ይሁን። ስለ ጌታ ክብር እንሰጣለን። ዛሬ እንደው አንድ 15 20 ደቂቃ ለፓስተር እሸቴ እንድንሰጠው ትንሽ ውስጡ ያለውን በሙሉ እንዲጨርስ ትስማማላችሁ? እስቲ መስማማታችሁን በጭብጨባ በነፃነት እስቲ ውስጥ ያለውን ነገር share አድርገን የእግዚአብሔር እጅ ባንተ ላይ ትሁን፣ በደንቡ ተሸፈነ።
ያው እንደምናውቀው መዋጋት ስለማይታክተው መሸነፍ ሁልጊዜ ልማዱ ስለሆነ ተሸንፏል። እንግዲህ ሰልፉ ብዙ ነው፣ መንገዱ ብዙ ነው። ቢሆንም ግን እግዚአብሔር ሁልጊዜ አሸናፊ ነው። ስለዚህ ወደ ሶስተኛው ቀናችን ለዘመን ያልገበረ ዘመን ያስገበረ መንፈሳዊ ውጊያ የሚለውን እንግዲህ ሶስተኛ ቀን ላይ ደርሰናል። በጣም እያሯሯጥኳችሁ እንደሆነ ይገባኛል። ግን ቢያንስ ትንሽ ነገር ስለምታገኙ በዚሁ ዛሬ ደግሞ ትንሽ ፍጥነት እንጨምራለን። ትላንትና የቆምነው የሚታየው ዓለም መከራ ወይም መልካምነት ከማይታየው ዓለም የመጣ የዛ ዓለም ነጸብራቅ ነው። ስለዚህ ኃጢአት ሲገዛ ስቃይ፣ ጽድቅ ሲገዛ ደግሞ ደስታ የመሆኑ ነገር እውነት ነው። ከዚህ የተነሳ ለዚህ ነው ሰልፈኞች ሁል ጊዜ ዘመኑን እያስተዋሉ በዘመኑ ላይ የበላይ ሊሆን የሚገባውን የበላይ በማድረግ ቁርጠኛ አቋም መያዛቸው በጣም ሁልጊዜ ሁልጊዜ ሊሰመርበት የሚገባ ጉዳይ ነው። ትላንትና እንግዲህ የቆምንበትን ታስታውሳላችሁ። የመንፈሳዊ ውጊያ ደረጃዎችን መመልከት ጀምረን ለምንድን ነው የሚያስፈልገው እሱ ብለን እግዚአብሔር የራሱ ዙሪያ ያሉትን መላእክት እንኳን በደረጃ ነው። ዓለም የሚተዳደርበትን ስልጣን ተዋረድ እንኳን እግዚአብሔር ሲፈጥር በዛ መሰረት ነው ያደረገው። ሰይጣን ደግሞ ሁልጊዜ ኮራይ ስለሆነ የእግዚአብሔርን ኮርጆ የእሱን ኃይላት ሲያደራጅ ደግሞ በደረጃ ነው ያዋቀረው። ስለዚህ የክፉን አስለቅቀን የእግዚአብሔርን ለማጽናት ሁልጊዜ መንፈሳዊ ውጊያን በደረጃ ማድረግ ይገባናል የሚለውን ነገር ተመልክተን ለዛሬ እንግዲህ ስንቀጥር በመንፈሳዊ ውጊያና በመደበኛ ውጊያ መካከል ያሉ አንድነቶችና ልዩነቶችን ከማየት እንጀምራለን ተባብለን የተለያየ ነው። ስለዚህ በመንፈሳዊ ውጊያና በመደበኛ ውጊያ መካከል ያሉ አንድነትና ልዩነቶች በጣም ዝርዝር ውስጥ አንገባም። እዛ ውስጥ ከገባን በራሱ የራሱ ረጅም ሰዓት የሚወስድ training ስለሆነ እዛ ውስጥ አልገባም። ግን መሰረታዊ የሆኑ ነገሮችን እናንሳ። ትላንትና እንዳልነው ሁለቱም ለአሸናፊነት ወሳኝ የሆነ አደረጃጀት ይከተላሉ። ሁለቱም በመንፈሳዊ ውጊያ ውስጥ ክፉም አደረጃጀት ይከተላል፣ ደግሞ የእግዚአብሔር የሆነ በጎም ሰራዊት ደግሞ አደረጃጀት ይከተላል። ስለዚህ ሁለቱም ለአሸናፊነት ወሳኝ የሆነ አደረጃጀት ይከተላሉ። በመደበኛው የጦር ሰራዊት አሰላለፍም ያዋጣኛል የሚባለው ደረጃ ወይም የአሰላለፍ ስልት ይከተላል። በመንፈሳዊ ውጊያም ውስጥ ልክ እንደሱ ያዋጣናል ተብሎ አሰላለፍ ይመደባል። በኋላ ላይ እመጣበታለሁ። ግን በጣም ያስገርመኝና ከዚህ በተለይ በአሁኑ በዚህኛው ዙር ከምንመለከተው የመንፈሳዊ ውጊያ ስልጠናችን አንጻር ግን መንፈሳዊ ውጊያ የሚጀምረው በግለሰብ ሕይወት ውስጥ ነው። በሰው ሕይወት ውስጥ ነው ሰልፉ ያለው። ሕይወት ብርቱ ሰልፍ ናት የሚለውን ነው ይዘን የተነሳ ነው። ስለዚህ እኔም የማተኩርበት እዚህ ሁለተኛው ላይ ነው። ሁለቱም ከግለሰብ ቁርጠኝነት ነው የሚነሱት። ከዚያ በኋላ ግን እስከ ቡድን አንድነት ይዘልቃል። ሁልጊዜ መደበኛ ውጊያ ግለሰቦች ባላቸው ቁርጠኝነት ያንን ሰልፍ ዓላማቸው አድርገው ከመግባታቸው ነው የሚነሳው። ብዙ ጊዜ መደበኛው ውጊያም እንኳን የሚሸነፈው ግለሰቦች አቅም ሲከዳቸው፣ የሰራዊቱ አባላት እንደማለት። እንግዲህ ከሰራዊቱ አባላት ከፍ ብሎ ደግሞ ሰራዊቱን የሚመሩት ደግሞ ልብ ከከዳቸው ምን ሊሆን እንደሚችል አስቡ። ብዙ ጊዜ መደበኛ ውጊያም በግለሰቦች ቁርጠኝነት ላይ በጣም በጣም የተንጠለጠለ ነው። መንፈሳዊ ውጊያም ደግሞ ልክ እንደዚሁ ግለሰቦች ገብቷቸው ለአዝማቻቸው ራሳቸውን ሰጥተው የጦሩ ዓላማ ዓላማ አድርገው ሲገቡ መንፈሳዊ ውጊያም ድል ይሆናል። መደበኛ ውጊያም እንደዚሁ። ሁል ጊዜ ሁለቱም በግለሰብ ቁርጠኝነት ላይ ይንጠለጠላሉ። እሱን ማሰብ በጣም በጣም ጥሩ። ከሱ ይነሳሉ፣ ግን ግለሰብ ብቻውን አያሸንፍም። ታውቃላችሁ፣ ወደ ቡድን አንድነት ይሄዳሉ። ስለዚህ ግለሰባዊ ቁርጠኝነት በጣም ይፈልጋል። እያንዳንዱ ሰው ቁርጠኛ መሆን አለበት። እኔ እያለሁ ክፉ አይሰለጥንም የሚል አቋም በግል ያስፈልጋል። ነገር ግን ያኛው ተያይዞ ግን ወደ አንድነት መምጣት አለበት። ሁለቱም ይህን አይነት ነገር ይከተላሉ። ነገር ግን ልዩነታቸውን በአንድ ነገር ብቻ ላሳያችሁ። አንድነታቸውን ከዚህ በላይ ብዙ ከገባው በጣም ብዙ ዝርዝር ስላለው አልሄድም። ልዩነታቸው ጋር ግን አንደኛው ይታያል። ይሄ መደበኛው ውጊያ ይታያል። የጦር መሳሪያው ይታያል። ጠላቱ ፊት ለፊት ይታያል። መቁጠር ትችላላችሁ። ይህን ያህል ሰራዊት አለው ማለት ትችላላችሁ። ይቆጠራል፣ ይታያል፣ ይዳሰሳል። መንፈሳዊ ውጊያ ግን አይታይም። ዓይናቸው ለተከፈተላቸው ብቻ ነው። ለዛውም በጣም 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 ወሳኝ በሆኑ ነገሮች ላይ ነው እግዚአብሔር ከፈት እያደረገ ዓይንን የሚያሳየው። የግድ ይሄ በመደበኛው እዚህ ዓለም የሚታየው ነገር ላይ እያንዳንዱ ነገር ላይ ላታው ትችላለህ። እያንዳንዱ ነገር ጀርባ ሁልጊዜ አለ። ነገር ግን በገሃድ በስጋ ዓይን አይታይም። ስለዚህ የመንፈሳዊ ዓይን ብርሃን የሚያስፈልገው ለዚህ ነው፣ ለመንፈሳዊ ውጊያ። እንደዚያኛው ቆጥራችሁ አስልታችሁ ይሄኛውን መሳሪያ ይዟል፣ ይሄኛውን አልያዘም፣ ለዚህኛው ይሄ ይበቃል አትሉት። ለዚህ ነው በመንፈሳዊ ልቀት መግባት የሚያስፈልገው። መንፈሳዊ ውጊያ ላይ ያኛው ይታያል፣ ስለታየ የሚይዘው ድንበር ሁሉ ይታወቃል። ይሄኛው ግን አይታወቅም እና መንፈሳዊ መገለጥ ይፈልጋል። ወደ ሶስተኛው ቶሎ ልሻገር። እንግዲያው እንደዚህ ከሆነ እኛ ምን ማድረግ ይገባናል? በሚታየው ውጊያ ውስጥ በጣም ብዙ ፈታኝ ነገሮች ካሉ በማይታየው ውጊያ ውስጥ ደግሞ ምን ያህል ፈታኝ ሊሆን እንደሚችል ማሰብ በጣም ቀላል ነው። ምንድነው ማድረግ የሚገባን? እነሱን እናንሳ። እንግዲህ ማድረግ የሚገባን የመጀመሪያው ነገር ከላይ የተዘረዘሩትን ማወቅ ለእኛ ምን ፋይዳ አለው መገንዘብ ነው። እሱ በጣም አስፈላጊ ነገር ነው። ለመሆኑ ጠላትም ሰይጣንም በደረጃ ነው የሚዋጋው፣ እኛም ደግሞ አስልተን በሱ መሰረት መዋጋት አለብን ስንል ምንድን ነው የሚጠቅመን? ለምንድን ነው የሰይጣንን አሰራር ማወቅ የሚያስፈልገን? የመጀመሪያው ነገር የጠላትን ሐሳብ ካወቅን ስለማንታለል። ሐዋርያው ጳውሎስ በጣም በጣም ነው የሚገርመው። የጠላትን ሐሳብ አንስተውም ይላል። ከሱ ጋር ነው የሚነሳው። የሚገርማችሁ ነገር መንፈሳዊ ውጊያ ድል የማድረግን 50% ማግኘታችሁ የሚረጋገጠው የጠላትን ሐሳብ ከነቃችሁበት። በመደበኛም እንደሱ ነው በመሰረቱ። ጳውሎስ ይላል ብዙ ነገር ያነሳና የጠላትን ሐሳብ አንስተውም ይላል። አንስተውም ያለበትን አውዱን በደንብ አንቡት። የሁለተኛ ቆሮንቶስን የመጽሐፉን አጠቃላይ ነገር ስትመለከቱ ነው። ሰይጣን ሩቅ ቦታ አይደለም መሰረት ያገኘው፣ ሐሳቡን የሚያስፈጽምለት ያገኘው ሩቅ እንዳይመስላችሁ መካከላችሁ ነው። ለዚህ ነው መካከላችሁን አጥሩ የምንላችሁ። ይህን የምንልበት ምክንያት የጠላትን ሐሳብ ስለማንስተው ነው ነው የሚለው። ስለዚህ እሱን አደረጃጀቱን ማወቅ፣ እየሰራ ያለውን ማወቅ፣ በመካከላችን ሰልፉን አሳምሮ እንዴት አድርጎ እየወጋን እንደሆነ ማወቃችን የእሱን ሐሳብ ስተን እንዳንታለል ስለሚረዳን፣ ሌላኛው ይህን ማወቃችን የሚጠቅመው ይህንን የተደራጀ የጋራ ጠላት በአንድነት ለመዋጋት እንድንችል፣ የአንድነትን ወሳኝነት እንድናውቅ። ለምንድን ነው ይሄን ሁሉ ሰው ከየሀገሩ ሰብስቦ አንድ ላይ ቁጭ አድርጎ አንድ ዓላማ ይዞ እንዲተም ይህንን የጸሎት ሰራዊት መሰብሰብ ያስፈልገው ብትሉ የተደራጀ ጠላት ጋር ነው የምንገጥመው። የተደራጀ አደረጃጀቱ ደግሞ የእግዚአብሔርን አደረጃጀት ኮርጆ አስመስሎ ሁልጊዜ እሱ ማስመሰል ልማዱ ስለሆነ ማለት ነው። ስለዚህ የአንድነታችንን ወሳኝነትም ለመረዳት አንድ በመሆናችን ያንን የተደራጀ ጠላት ለመበታተን የሚያስችል፣ ምክንያቱም በአንድነታችን ውስጥ ልዩ ልዩ የእግዚአብሔር መሳሪያዎች ተቀምጠዋል። እነሱን ለማወቅ ስለሚቀናን ማለት ነው። እንግዲህ ይህንን የጋራ ጠላት በአንድነት መዋጋት በምንልበት ጊዜ አንድነት ማለት አንድ አይነትነት ማለት ግን አይደለም። አደራችሁ።
ይሄ አንዳንድ ጊዜ አንድ ጠላት አለን እንጂ የሚገርመው ነገር መንገዱ አንድ አይነት አይደለም። እኛም በአንድ አይነት መንገድ አይደለም የምንጠቅመው። ነገር ግን ልባችንን፣ የጦር ዓላማችንን፣ መንፈሳችንን አንድ እናደርግና ሁላችን ውስጥ ባለው የተለያየ ጸጋ ግን አሰላለፉን እየቀያየረ የሚመጣውን ጠላታችንን እንወጋለን። ስለዚህ ግን በአንድነት መዋጋት ነው ስንል አንድ አይነትነት ማለት አይደለም። አንዳንዱ ምን ያስባል? በቃ ከዚህ በኋላ እኛ በቃ አንድ የእግዚአብሔር ሰራዊትን፣ ከዚህ በኋላ ሙሉ ወንጌል የሚባል ቤተክርስቲያን አያስፈልግም፣ ከዚህ በኋላ መሰረተ ክርስቶስ አያስፈልግም ይላል። አንዳንድ አንድ አይነትነት ይመስለውና አይደለም፣ አይደለም። አደራችሁ ወደዛኛው ለጥጦ ለጠላት ደግሞ ሌላ በር እንዳይከፈት መጠንቀቅ ያስፈልጋል። አንደኛ ቆሮንቶስ በኋላ ተመልሼ እመጣበታለሁ መዝጊያ ላይ። አንደኛ ቆሮንቶስ 12 ላይ እኛ አንድ ነን ይለናል። አንድ ነን፣ ቤተ ክርስቲያን አንድ ናት ይልና በውስጧ ግን ልዩ ልዩ ብልቶች አሏት ይላል። የቤተ ክርስቲያን አንድነት አንድ አይነትነት አይደለም፣ አይደለም፣ አይደለም። በጣም ብዙ ነገሮች በአንድ ጌታ፣ በአንድ የእምነት አቋም፣ በአንድ የጋራ ግብ ምክንያት እነዛ ሁሉ ነገሮች በተለያየ የውጊያ መስመር አገልግሎት ላይ ይውላሉ። በኋላ እንመጣበታለን። ነገር ግን የቤተ ክርስቲያን አንድነት ዝም ብሎ እንደው አንድ አይነትነት አይደለም። ዝም ብሎ ቀለሙም አንድ አይነት፣ እንደው ጣሪያውም አንድ አይነት፣ ሁሉም አንድ አይነት። በጣም የተቸገርነው ምን መሰላችሁ? አንድ ቦታ ላይ የሚሰራ ነገር ስናገኝ ሁላችንም ጋር እሱን መኮረጅ እንፈልጋለን። አንድ አይነት ማድረግ ነው የምንመኝ አይደለም። አንድነት ማለት አንድ አይነትነት አይደለም። አንድ ዓላማ፣ አንድ ግብ፣ አንድ ጌታ እና አንድ መንፈስ። እሱን ማሰብ በጣም ጥሩ ነው። ሌላኛው እንግዲህ ይህንን የጋራ ጠላት ለመዋጋት በአንድነት መዋጋት ያስፈልጋል ካልን አንድነት እኔ፣ የኔ፣ ለኔ፣ በኔ የምትለዋ የሰይጣን መሳሪያ መሆኗን ስለምናውቅ ነው። በጣም የሚገርመው ለምንድን ነው ስለ አንድነት መነጋገር ያስፈልገን የምንለው? ሰይጣን ትልቁ መሳሪያው ያው ትላንት በቀደም ካነሳ ነው ውጊያው የት ተጀመረ ስንል እዚያ እንደነበር ትዝ ይለናል። ኢሳይያስ 14 ላይ ክፉ ያነሳቸው እነዚህን ሶስት የእኔነት መገለጫዎች ነው። እኔ፣ የእኔ፣ ለእኔ፣ በእኔ። እቺ ነች። እነዚህን አራት የእኔነት መገለጫዎች ነው የተጠቀመው። እኔ ይህን የመሰለ መልክ ይዤ ስልጣን የኔ ነው መሆን ያለበት፣ የበላይነት ለእኔ ነው መሆን ያለበት። ደግሞ ይህንን ነገር የማደርገው በእኔው በራሴ ኃይል ነው። እመሰላለሁ፣ ከፍ እላለሁ። እና በጣም ነው የሚገርመው። እኔ መገለጫዋ በጣም ብዙ ነው። ይሄ እኔነት የኔ፣ ለኔ፣ በኔ ምናምን የሚባለው ነገር የክፉ መደበቂያ ነው። እሱን ስለምናውቅ ክፉ መደበቂያ እንዳያገኝ ነው ወደ አንድነት መምጣትን የምንነጋገረው። እንግዲህ ስለ መንፈሳዊ ውጊያ በዚህኛው ዙር ደግሞ ይችን አጭር ትርጉም እንስጠው። መንፈሳዊ ውጊያ ማለት ስለማይታየው መንፈሳዊ ዓለም ትክክለኛውን መረጃ በማግኘት ትክክለኛ ጦርነት መግጠም ማለት ነው። መንፈሳዊ ውጊያ ማለት እሱ ማለት ነው። ትክክለኛውን መረጃ በማግኘት ትክክለኛውን ጦርነት መግጠም። ስለዚህ የሚጀምረው ትክክለኛ መረጃ ከማግኘት፣ ትላንትና ሳሚ እንዳላችሁ ማለት ነው። ብዙ ጊዜ በእውቀት ላይ የተመሰረተ፣ ትክክለኛውን ነገር በማወቅ ላይ የተመሰረተ ሰልፍ አይደለም የምንገጥመው እና ያዛባብናል። በጣም ብዙ ጊዜ ትክክለኛውን መረጃ በማግኘት፣ ትክክለኛውን እውቀት በማግኘት ጦርነታችንን ትክክል ማድረግ ማለት ነው። እግዚአብሔር በሚፈልገው ልክ ማድረግ። ስለዚህ እንግዲህ ሶስተኛው የእውቀት ደረጃ እንግዲህ ደረጃዎቹን ማወቅ ነው። ሶስተኛው እውቀት፣ ሶስተኛው ትክክለኛ መረጃ መንፈሳዊ ውጊያ የሚጠይቀውን የህይወት ዝግጅት ጠንቅቆ ማወቅ ነው።
ስለዚህ ወደ ሶስተኛው ነጥባችን እንሻገራለን። መንፈሳዊ ውጊያ የሚጠይቀው የህይወት ዝግጅት አለ። ህይወት ራሱ ሰልፍ ከሆነ ህይወትን ትክክለኛ ሰልፈኛ ማድረግ በጣም አስፈላጊ ነው። ስለዚህ በዚህ ስር አራት መሰረታዊ ነጥቦችን ነው የምናነሳው። አራት መሰረታዊ ነጥቦች እናነሳለን። ያው ባለፈው የመጀመሪያው መግቢያ ላይ ስላሳየኋችሁ ማለት ነው። የመጀመሪያው የህይወት ዝግጅት የአዝማቾቹን ዓላማ ማወቅ ነው። በእኛም ወገን ያለው የእግዚአብሔር ሰራዊት ዓላማ አለው። በዚያም ወገን ያለው የሰይጣን ሰራዊት ዓላማ አለው። የአዝማቾቹን ዓላማ ማወቅ ነው ሰራዊቱን አሸናፊ የሚያደርገው። ስለዚህ የህይወት ዝግጅቱ የመጀመሪያ ነገር እኔ የተሰለፍኩበት የጦር ጎራ የአዝማቹ ዓላማ ምንድን ነው ብሎ ማሰብ በጣም ጥሩ ነው። በጣም ብዙ ዝብዝብ ውስጥ አላስገባችሁም። አንድ ነገር ነው የምንጠቅሰው። ሁሏ ነገር የምትነሳው ከሱ ከሆነ የሁለቱም አዝማቾች ዓላማ ጦርነቱ ሲታወጅ ግልጽ ተደርጓል። ግልጽ ተደርጓል። ዘፍጥረት 3:15 ላይ ጦርነቱ በይፋ ከሰው ጋራ በተገናኘ መንገድ ሲታወጅ ዘፍጥረት 3:15 ላይ ጦርነቱ ይፋ ተደርጓል። ዓላማቸውም እዚያው ላይ ተገልጧል። የሁለቱም እና የሁለቱንም ደግሞ የተናገረው እግዚአብሔር ራሱ ነው። እና በጣም ነው የሚገርመኝ። ስለዚህ ሰይጣን የተደነገገለትን ያችኑ ይዞ ነው የሚሮጠው። እና ምንድን ናቸው ዓላማዎቹ? ሁለት ጎራ ነው ያላቸው። ሁለት ጎራ ናቸው ያላቸው። የአዝማቾቹ ዓላማ የእግዚአብሔር ወገን የተያዘለት ዓላማ ራስን መቀጥቀጥ። እንግዲህ ራስን ለመቀጥቀጥ ምን ያስፈልጋል? ራሱን ለመቀጥቀጥ እሺ፣ እንዲሁ በእኛ በመደዴው ምሳሌ ልንገራችሁ። ምሳሌ ደካማ ነው። ደካማነቱ እንዳለ ትንሽ ብርሃን እንዲሰጣችሁ። እሺ፣ የአንድን ሰው ራስ መቀጥቀጥ ካስፈለጋችሁ እናንተ ምን መሆን ይጠበቅባችኋል? ከሰውየው በላይ መሆን ግዴታ። ይሄ ዓላማዋ እሷ ጋር ነች ያለችው። አንዳንዱ ሰው እዚሁ እየተልኮሰኮሰ ራስ ይፈልጋል። አይሆንም። አሁን እንግዲህ የአዝማቾቹ ዓላማ የእግዚአብሔር ሰራዊት የተደነገገለት ዓላማ ሁልጊዜ ከክፉ ከፍታ በላይ መሆን። ለእስራኤል ነገረው። ብዥ ሲልበት ጊዜ ሲጠፋው ሰፈር ሰፈር ሲሆን አስተሳሰቡ እንደዚህ ያለ እስራኤል ይሹሩን ሆይ በሰማያት ላይ ለረድኤትህ ብሎ ነገረውና የተስፋውን ቃል ከነገረው በኋላ ግን እንዳትረሳ እግዚአብሔር ረድኤትህ ነው ማለት ግን ሰፈር ትልኮሰኮሳለህ ማለት አይደለም። እግዚአብሔር እንዲህ ነው የሚያደርገው። ጠላትህን ከፊትህ አውጥቶ ከዛ አንተ ምን ታደርጋለህ? የጠላትህ ከፍታ ትረግጣለህ። የዘፍጥረት 3:15 ነች መልሳ የመጣችው። ያንተ destiny የጠላትህን ከፍታ መርገጥ ነው። ስለዚህ ጠላት የበረታብኝ ትልቅ ከፍ በል ከሱ በላይ። ምክንያቱም ለአንተ የተደነገገልህ ዓላማ ጦርነቱን ሲያውጅ አዝማቹ የደነገገው ዓላማ የእሱን ጭንቅላት መፈርከስ። ስለዚህ ከፍ በል። ያኛው ደግሞ ተረከዝ መቀጥቀጥ፣ እሱ ደግሞ ተረከዝ ላይ ነው። እሱ ደግሞ ስርስር ነው የሚያጎበድደው። ሁልጊዜ የሚገርማችሁ ነገር ስትወርዱለት መሬት መሬት ስትሉ መሬት መሬት ስትሉ ያገኛችኋል። እሱ ተረከዝ ነው የሚፈልገው፣ ታውቃላችሁ። ተረከዝ ነው፣ ዝቅታ ነው የሚፈልገው ሁልጊዜ እሱ እዛች ሰፈር ያገኛችኋል። እና በጣም ነው የሚገርመው። ለእሱም እሱ ነው የተነገረው። ተረከዝ ይነግዛል፣ ተደንግጎበታል። ግን ብዙ ጊዜ ይህንን ሐሳብ እንስተዋል። ይህንን ሐሳብ እንስተዋል። አንዳንዶቹ ይጀምሩትና ይተውታል ጨርሰው ሳያጠፉ። ልብ በሉ ወገኖቼ፣ ከፍ እሱ አያቆምም። የሚገርመው ነገር አሁን አንዳንድ ሰው በጣም ይበሳ። አንዳንድ ክርስቲያን ጌታ ሆይ እንዲህ ባላጋራዬ እኮ ጭራሹኑ ተተኮሰ ይላል።
ተተኮሰ፣ እሰይ በቃ ከፍ ሊያደርግህ ነው ማለት ነው እግዚአብሔር። ምክንያቱም ያንተ አድራሻ ጭንቅላቱን መርገጥ ነው። ስለዚህ እሱ ደረስኩበት ያለው የመጨረሻው ጣሪያ ያንተ መነሻ ይሆናል። ከዛ በኋላ ከሱ ነው የምትነሳ። እና ይሄንን setup፣ የእምነት setup፣ የልብ setup፣ የአእምሮ setup መስራት የግድ ነው የሚያስፈልገው። እሱ በጣም ያስፈልጋል። ሁል ጊዜ ሰይጣን የሚያጠነጥነው እዚች ላይ የሴቲቱን ዘር እንዴት አርጌ ልንከሰው፣ እንዴት አርጌ ላጥፋ፣ እንዴት አርጌ ተረከዙን ልንከሰው፣ እዛች ጋ ነው የሚሄደው። ሁል ጊዜ እሷ ጋር ነው የሚሄደው። እግዚአብሔር ደግሞ እሱ ከፍ ያለበት ቦታ ላይ የእሱን ሰራዊት ከፍ አድርጎ መፈርከስ ነው የሚፈልገው። ይቻላል። አንድ ምሳሌ ላንሳላችሁ። በጣም ብዙ ጊዜ ቅድም ዘማሪውም አንስቶላችኋል። ሁል ጊዜ ስታስቡ ውጊያው መንፈሳዊ ነው ብለናል። ይሄን ውጊያው መንፈሳዊ ከሆነ ትኩረቱ ሁለት ነው። የእግዚአብሔር ሰራዊት ወገን የእግዚአብሔርን ውሳኔ ማስፈጸም ነው ትኩረቱ። የእግዚአብሔር ውሳኔ መፈጸም አለበት። ያኛው ደግሞ የእግዚአብሔርን ውሳኔ ማስገልበጥ ማስቀልበስ ነው። ሁልጊዜ ጠላት ሰልፍ የሚያስነሳው መቼ ነው ስትሉ እግዚአብሔር መጥቶ ስታንዳርዱን ሲነግራችሁ። ለምሳሌ ኢትዮጵያን ባርካታለሁ ካለ አለቀ በቃ። ያኛው ሰፈር ይተረማመሳል። ሌት ተቀን ነው የሚሰራው። ሌት ተቀን በተለይ ዝርዝር ትንሽ ከተነገረ እንዲያርጌ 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 ተብሎ ከተገለጠ አለቀ በቃ። ያችን ሰፈር ነው የሚያባርረው። እና በጣም ብዙ ሰው ግራ ይገባል። እግዚአብሔር ኢኮኖሚውን እባርካለሁ ብሏል፣ ግን ደቀቀ ኢኮኖሚው ይላል። በቃ የተገለጠለት እሱ ታውቃላችሁ፣ የተገለጠው ነው የሚያውቀው፣ የተገለጠው ነው የሚያባርረው ለመንከስ። እና ሁል ጊዜ የእግዚአብሔር ሰራዊት ዓላማው የእግዚአብሔርን ውሳኔ ማስፈጸም ነው። የክፉ ደግሞ የእግዚአብሔርን ውሳኔ ማስቀልበስ ነው። አንድ ምሳሌ ከመጽሐፍ ቅዱስ ውስጥ ላውጣላችሁ። በጣም ብዙ ጊዜ ትኩረት የማንሰጠው እግዚአብሔር ለአብርሃም ነገረው፣ ያንተ የሆነው ትውልድ 400 ዓመት ይገዛል፣ ባሪያ ይሆናል። ከዛ በኋላ መከራቸው ይበዛል። መጨረሻ ላይ ግን እኔ ነፃ አወጣችኋለሁ። ከዛ በኋላ ለአንተ ተስፋ ወደ ሰጠሁት ወደዚህ ምድር አመጣቸዋለሁ አለና ነገረው ለአብርሃም ነገረው። በስመ አብ አጅሬ በቃ እዛች ላይ ተነሳ በቃ ይላል። ቀኑ ሲደርስ ማለት ነው፣ ያው የእግዚአብሔር ጊዜ ሲደርስ ሁሉ ነገር መጣና ከዛ እስራኤላውያን ታውቃላችሁ ወጡ። ተው ሌላውን ጦርነት ካነሳሁላችሁ መውጫ ጊዜ የለንም። ወጡና ምድረ በዳ ላይ እየሄዱ ያለ አንድ የዛኛው የእግዚአብሔርን ውሳኔ ማስቀልበስ ሁልጊዜ ዓላማ የሆነ ያው ሰይጣን የሚጠቀምበት እሱም የሚጠቀመው ሰውን አይደል? እዛ መጣና አታልፉም አለ። ታውቃላችሁ አይደል? ማን ትዝ አላችሁ? አዎ ዘጸአት 17 ላይ ታገኙታላችሁ ታሪኩን። መጣና አማሌቅ የሚባለው ትውልድ አታልፏትም አለ። ምንድን ነው ዓላማው? እለፍ አታልፍም። አሁን እንደው ዝም ብሎ የሚመስለን በቃ እንደው ነው የሚመስለው። Target ኡ የትኛው ነው? ለአብርሃም የተነገረው ምድር አትገቡም። የት ታልቃላችሁ? እዚሁ ነው የምታልቁት። እኔ አላሳልፍ መንገድ አላሳልፍ አትሄዷትም አለ። ከዛ በኋላ እግዚአብሔር የጦር ስልት ይዞ በዘመኑ ወደ ነበሩ እግዚአብሔር ደግሞ የእኔ ሐሳብ ደግሞ ማንም አይቀለብሰውም አለ። ስለዚህ በዘመኑ ለነበሩ ጦረኞች ስልት ሰጣቸው፣ ስልት ሰጣቸው። በዘመኑ የነበሩ ጦረኞች ደግሞ በአንድነት መዋጋት የሚያውቁ ስለነበሩ ሙሴ ተራራ ላይ ልውጣ ስለ አያበልጦ አንተ እጅ መዘርጋትን እዛች ጋር አድርገህ እኔን ሰይፍ ውስጥ ትከተኛለህ አላለም ኢያሱ። ወገን የእግዚአብሔር ስልት ይመቻችሁ። የእግዚአብሔር ስልት ይመችህ በሉልኝ አጠገባቸው ያለውን ሰው። በጣም ብዙ ጊዜ የሚፈረካክሰን እሱ ነው። ሙሴ እጁን ተራራው ላይ ወጥቶ እንዲዘረጋ የሐሳብ ሲመጣ ኢያሱ ግን እዛ ሰልፉ መሃል ጦር እየመዘዙ መሞሸላለቅ ጋር መካከል ሲጋ ብልጥ አንተ ብልጥ ለአንተ ተራራ ላይ እጅ መዘርጋት ብቻ ለእኔ እዚህ ወጥቶ መፋለም ታደርጋለህ አይባልም።
አይባልም። ሁለቱም የእግዚአብሔር የውጊያ መንገዶች ናቸው። በጣም ብዙ ጊዜ የሚያጣሉን ነገሮች እነሱ ናቸው። እና ተመረጠ። በወቅቱ የነበረውን ጦርነት አሸነፉ፣ አሸነፉ፣ አሸነፉ። ድል ሆነ። እግዚአብሔር አድርጉ የሚላቸውን አደረጉ፣ ድል ተነሱ። ከዛ በኋላ ግን እግዚአብሔር ግን ምን አለ? አይ ውጊያው አላለቀም ብሎ ቁጭ። በምድረ በዳ ከዚህ በኋላ እንደገና ሌላ ውጊያ። አዎ አላለቀም፣ ውጊያው ገና ይቀጥላል። እና የተናገረው ነገር እርሷም ዘጸአት 17:14 ላይ እግዚአብሔር አንድ ነገር አለ። በወቅቱ ጨረሷቸው፣ ወደፊት መሄድ ተቻለ፣ የወቅቱ ጉዳይ ተፈጸመ። ነገር ግን እግዚአብሔር ጦርነቱ ይቀጥላል። 17 ቁጥር 14 ላይ ከዚያም እግዚአብሔር ሙሴን ስሙ ስሙ፣ አሁን ይችን በደንብ ስሙኝ። ከዚያም እግዚአብሔር ሙሴን ሲታወስ እንዲኖር ይህንን በጥቅልል መጽሐፍ ላይ ጻፈው ይልና ኢያሱም መስማቱን አረጋግጥ፣ የሚቀጥለው ትውልድም መስማቱን አረጋግጣል። ማለት እስራኤል ድል አድርጓል ዘምሩ ሚል አይደለም መታሰቢያው። ስሙ ቀጥሎ፣ ምክንያቱም አለው የአማሌቅን ዝክር ከሰማይ በታች ፈጽሜ እደመስሳለሁ። ይቺ ነው የተጻፈ ያለው። የአማሌቅን ዝክር ከሰማይ በታች ፈጽሜ እደመስሳለሁ። እግዚአብሔር ምን ወሰነ? የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁ። ጻፋት። ካንተ ቀጥሎ የሚመጣው መሪ ይስማ። ስለዚህ ትታወስ ይቺ ቃል ተናግሬያለሁ። ስለዚህ በእግዚአብሔር ልብ ውስጥ ያለው የአማሌቅ ዝክር ይደመሰሳል። መቼ እንደሆነ ጊዜውን አልነገረም። ከዚያ በኋላ ግን እግዚአብሔር ዘመን ቆጠረና ከ500 ዓመት በኋላ፣ ልብ በሉ ልብ በሉ፣ ከ500 ዓመት በኋላ ውሳኔው ስለተነገረ ክፉም አልረሳውም፣ እግዚአብሔርም አልረሳም። ያው እግዚአብሔር አይረሳም ታውቃላችሁ። ያኛውም የተገለጠ ስለነበረ ቀን ቆጠረና በአንድ ትውልድ በኩል መጣ። በዘመኑ ለነበረው የአማሌቅ ቅሪት በኩል ማንም የሚባል ሰውዬ ትዝ ይላችኋል። አንደኛ ሳሙኤልን ስታስቧ ማን ጮክ በሉ። ለምን ፈራችሁ? አጋግ። አዎ፣ የዘመኑ የአማሌቅ ንጉሥ የነበረው መጣ። ልብ በሉ፣ ምድረ በዳ አላስኬድም ብሎ የነበረው አሁን ደግሞ አትኖሯትም ብሎ መጣ። ደግሞ ተደራጅተው መንግስት ሆነው እግዚአብሔር የቃል ኪዳን ምድር ገብተው ተደላድለው መኖር ሲጀምሩ አትኖሯትም አለ። አትኖሩ። ሁልጊዜ የእግዚአብሔርን ብይን መቀልበስ ነው ዓላማቸው። ስለዚህ እግዚአብሔር ደግሞ ለሳኦል ነገረው። ልብ በሉ፣ ነቢይ ልኮ ማድረግ የሚገባውንና ሊያደርግ የማይገባውን ተናግሮ የአማሌቅን ዝክር ፈጽመህ ደምስሳል፣ አንድም ሰው እንዳታሰር፣ ከነጭራሹ ከነሱ የምትለቃቅመው ነገር እንዳይኖር፣ ምርኮ በዘበዝኩ እንዳትል አጥፋ፣ ሁሉንም በምንም መንገድ ዓይንህ እንዳይራራ አጥፋ። ዝርዝር ተነገረው ሳኦል ከ500 ዓመት በኋላ። ሳኦል ግን ምን አደረገ? ማንን አተረፈ? አንድ ያዙልኝ፣ ጊዜ ስለሌለ ብዙ። ማንን አተረፈው? አጋግን አተረፈው። አንዳንድ ሰዎች በጣም በኋላ ሳሙኤል አጋግን ስላረደው የተጠናቀቀ ይመስላቸዋል። ሳኦል አጋግን ራርቶ ሲያተርፈው ልጆቹ ሾልከው አምልጠው ነበር። ማንም አያስብ። ይሄ ብዙ ብዙ ሰው ትኩረት አይሰጠው። ከዛ በኋላ በቃ ብዙ ዘመን አለፈና እግዚአብሔር ጨርሼ ደመስሳለሁ ነው ያለው። ነገር ግን ሳኦል እድሉን አልተጠቀመበትም። አጅሬ ያ የተደራጀ ሕዝብ ሲደክም ጊዜ ጠበቀና ብቅ አለ። አስቴር ምዕራፍ 3:1 ላይ አንድ ሰውዬ ብድግ አለ። አንድ ሰውዬ ብድግ አለላችሁ እና የአስቴር መጽሐፍ ጸሐፊ እንደዚህ ብሎ ይነግረናል ስለ ሰውየው ምዕራፍ 3 ቁጥር 1። ከዚህም ነገር በኋላ ንጉሡ ጠረክሲስ የአጋጋዊውን፣ ሰማችሁ? የአጋጋዊውን የሐመዳቱን ልጅ ሃማን ከፍ ከፍ አደረገው። አቤት!
ጠላት ከፍ ከፍ ሲል ሳቅ በሉ እስቲ። እና ሃማን ከፍ ያደርገዋል። እግዚአብሔር ደግሞ እዛ ደጅ የተጣለው ይመጣልሃል ይላል። እና በጣም ነው የሚገርመው። ከፍ ከፍ አድርግ። የሚገርመው ስሙ አሁን ከሌሎቹ መኳንንት ሁሉ ከፍተኛውን ስልጣን በመስጠት አከበረው። ንጉሱ ስለ እርሱ እንዲሁ እንዲደረግለት አዞ ነበረ ይላል። ግን ይሄ ሰውዬ ህዝብ ሁሉ እየሰገደለት ግን አንድ ሰው አለመስገዱ አበሳጨው። ያው ታሪኩን ስለምታውቁት ቶሎ ልሂድ። ማን ያልሰገደለት? መርዶክዮስ ነው። መርዶክዮስ ነው ያልሰገደለት እና ተበሳጨ። መርዶክዮስን መግደል አይበቃም? አይበቃም ወይ? ይበቃል አይደል? ያበሳጨው እሱ ከሆነ እሱም መግደል። ነገር ግን ሃማ ይሄ ሰውዬ እኮ ያልሰገደልህ ሰውዬ ዘሩን እንንገር አሉት አለ። ዘሩ እኮ ሲነግሩ እሱን ማጥፋት ብቻ ዋጋ የለውም አለ። አሁን ጦርነቱ ወደ ዘፍጥረት 3:15 ሄደ። እሱን ማጥፋት ብቻውን ዋጋ የለውም። ስለዚህ ምን ይደረግ? የእሱ ወገን የሆኑት አይሁድ በሙሉ መጥፋት አለባቸው አለ። እግዚአብሔር ደግሞ እኔ መዝሙረ ዳዊት ምዕራፍ 2ን አነባለሁ። የሃማን እንዲህ መቅበጥበጥ ሳይ መዝሙረ ዳዊት ምዕራፍ 2 ክፉዎች በመሲሁ ላይ በእግዚአብሔር ወገን ላይ ሲማከሩ እግዚአብሔር በሰማይ ሆኖ ይስቃል የሚለው ማለት ነው። ግን ጸሐፊው ምን ምን ነግሮን መሰላችሁ? ምዕራፍ 3 ላይ የመጣው እግዚአብሔር ደግሞ በል ድከም፣ እዛ ዝርዝር ውስጥ አልግባ፣ መለስ በሉና ክፉ ከዘመናት በኋላ ይሄንን የእግዚአብሔርን ሕዝብ የማጥፋት ሐሳቡን ያነሳል። ምርኮኛ ሆነው አቅም የሌላቸው ሲመስሉት እግዚአብሔርም ከእነርሱ ጋር የሌለ በመሰለበት ጊዜ አጀንዳውን ብድግ አደረገ። ይቺ ምቹ አጋጣሚ ነች፣ ልደምስሳቸው አለ። ከፍታውን ተጠቀመና የአስቴር መጽሐፍ ጸሐፊ ግን ምዕራፍ 2 ቁጥር 5 ላይ አንድ ነገር ነግሮናል። ብልህ አንባቢ ያስተውለዋል። ከ500 ዓመት በፊት ለማን ዕድል ተሰጥቶ ነበር? ለንጉሥ ሳኦል። አሁን ሳኦል ያንን ነገር እድሉን ካልተጠቀመበት በኋላ 510 ዓመት ቆይቶ በምርኮ ምድር ላይ እግዚአብሔር ለሌላ ሰው እድል ሰጠ። ልብ በሉ፣ ሰልፈኞች እድል ሲሰጣችሁ እንድትነቁ ነው ይሄንን ማነሳው። ሌላ ትውልድ አምልጦት ሊሆን ይችላል። ሌላ ትውልድ መከራ አምጥቶ ሊሆን ይችላል። ሌላ ትውልድ ለጠላት በር ከፍቶ ሊሆን ይችላል። እናንተ ጋር ግን ያብቃ። መልእክቴ እሷ ነች። ይህን ሁሉ የምዘበዝበው ምዕራፍ 2 ጋር ቁጥር 5 ላንብላችሁ። በዚህ ጊዜ ይላል ቤተ መንግስቱ ሰው በሚፈልግበት ጊዜ ነው። የአስቴር መጽሐፍን አንቡት። በዚህ ጊዜ ከብንያም ነገድ፣ አሁን ስሙ፣ እግዚአብሔር ሲቀለብስ በዓላማ ነው የሚቀለብሰው። በዚህ ጊዜ ከብንያም ነገድ፣ ሳኦል የማን ነገድ ነበር? እሺ፣ የቂስ ልጅ መርዶክዮስ የማን ልጅ እንደሆነ አወቃችሁ? አዎ፣ የሳኦል ወንድም ነው እንዳትሉ ደግሞ ቂስ የሚባለው clan ሆኗል። የትውልድ መጠሪያ ሆኖ ከ500 ዓመት በኋላ ከዛ ከቂስ ዝርያ እግዚአብሔር አንድ ሰው አዘጋጀ፣ መርዶክዮስ የሚባል የቂስ ልጅ፣ የሳኦል ወንድም ነው እንዳትሉ እና እንዳትሳሳቱ ማለት ነው። 500 ዓመትን እንዳትስቱ። የሰሜኢ ልጅ የኢያኤር ልጅ መርዶክዮስ የሚባል አንድ አይሁዳዊ። ልብ በሉ። ይሄ እግዚአብሔር ከ510 ዓመት በኋላ ያንን የምድረ በዳ ውሳኔውን ለማስፈጸም በምርኮ ምድር መርዶክዮስን አስነሳ። አይገርምም? መርዶክዮስ ነው። ልብ በሉ። ምዕራፍ 2ን አንቡ። ትንሽ ፈጠን ብዬ ላነብላችሁ ታሪኩን። ምዕራፍ 2 ላይ አስቴር ትገባለች። ያው ታሪኩን ስለምታውቁ በአስቴር በኩል ተጠቅሞ ንጉሱን ከሞት ያተርፈዋል። ምዕራፍ 2 ንጉሱን ከመፈንቅለ መንግስት ያተረፈው መርዶክዮስ ነው ይላችሁና ምዕራፍ 2 ሲዘጋ ምዕራፍ 3 ግን ንጉሱን ያከበረው ማንን ነው? ያከበረው ማንን ነው ነው የሚለው። አማን አሁን አብሮ ሄደ። ከሞት ያተረፈው ማን ነው? እሱን ረሳው። ያከበረው ማንን ነው? እግዚአብሔር ነው ያደረገው።
ምክንያቱም ውሳኔው ምንድን ነው? የአዝማቹ ውሳኔ የጠላትህን ከፍታ ትረግጣለህ። እሱ ነው መፈጸም ያለበት። ለካ አንድዬ ነው እየገፋው ያለው። ምክንያቱም መርዶክዮስ ሲመጣ መርዶክዮስ የሚጀምረው ከሃማ ከፍታ። ሃሌሉያ። መርዶክዮስ የሚነሳው የሃማን ጭንቅላት ረግጦ ነው። የተጻፈው ጭንቅላት ትከሰክሳለህ፣ ትረግጣለህ። እሱ ጋር ነው። ስለዚህ ሁልጊዜ የአዝማቾቹን ዓላማ እወቁ። በሚሆነው ነገር እኔ ደክሜ እከሌ ከበር አትበሉ። ልዑሉ ሰልፉ እንደዚህ ነው። መንፈሳዊ ውጊያ ሁልጊዜ የአዝማቾቹን ኢላማ ማወቅ ላይ ነው። ከዛ በኋላ ያው ምዕራፍ 9 ላይ ሂዱና ከ5 አንስታችሁ እስከ 17 አስቴርና መርዶክዮስ ከተጻፉበት ነገር አንዱ የዚህን የሃማን ልጆች እየፈለጉ ማለት ነው። የቀራለ ደግሞ ንጉሱም የነሱ አገልጋይ ሆነ። አስቴር የቀረ ይኖር ይሆን? እንደው ሌላ የምትፈልገው ነገር አለ? ልክም አድርገው ፈጽመው አጠፉ ነው የሚለው አስቴር ላይ ሂዱና ፈጽመው ከ1010 ዓመት በፊት የተወሰነች የእግዚአብሔር ውሳኔ ተፈጸመች። ሃሌሉያ። አበቃ እንዳንል ግን ያው ከዛ በኋላ ከስንት ዓመት በኋላ ማን ተነስቶ አይሁድን ለማጥፋት ተነሳ? ናዚ ትዝ ይላችኋል አይደል? ምክንያቱ ውጊያው የሚያበቃው መቼ ነው? ራእይ ምዕራፍ 20 እንደተነገረው ውጊያው ሁልጊዜ አለ። ግን አዝማቹ ሁልጊዜ የሱ ሰራዊት የዛኛው ወገን ሰራዊት የደረሰበትን ከፍታ እንዲረግጥ ነው የሚፈልገው። ግን አንድ መርህ እናስቀምጥና እንለፍ። ሁልጊዜ በየዘመናቱ እግዚአብሔር ያላቸውን ትተው የፈቃዳቸውን የሚያደርጉ ውጊያ ጀምረው ባለማጠናቀቅ ለትውልድ መከራ ያስቀምጣሉ። ስለዚህ ወገኖች ይሄን ሰልፍ ከጀመራችሁ ጨርሱ። ማለት የዘመናችሁን የተለካላችሁ ዓይን ሲከፍት እሺ በሉት ጌታ ሲያሳያችሁ እዩለት። አጥፉ ሲላችሁ አጥፉ፣ ርገጡ ሲላችሁ ርገጡ፣ አትሳሱ። የጀመሩትን ውጊያ ደግሞ የሚያጠናቀቁ ለትውልድ ረፍት፣ ለእግዚአብሔር ምስጋና ይሆናሉ። ታውቃላችሁ እነ መርዶክዮስ ጭርስ አደረጉና እነሱ ለእግዚአብሔር ክብር አመጡ፣ ለትውልድ ደግሞ ረፍት አመጡ። ለትውልድ ወደ ትውልድ ለእግዚአብሔር የሚነገር ዜና ነው ያስቀመጡት። ታውቃላችሁ በእስራኤል ውስጥ ሁሉ በዓላት እግዚአብሔር እንዲከበሩ ያዘዛቸው ናቸው። ፉሪም በዓል ግን የእግዚአብሔር ሕዝብ በፈቃዱ የደነገገው በዓል ነው። ታውቃላችሁ። ስለዚህ ወገኖቼ ጨርሱ። መልእክቴ ጨርሱ ነው። ጨርሱ። ጀምራችሁ አትተው፣ ጨርሱ። ውጊያ ማለቅ አለበት። እንግዲህ የአዝማቾቹን ዓላማ ማወቅ ከሆነ ሁለተኛው እጅንና ልብን ዓላማውን እናውቅና አንዳንድ ጊዜ እኛው ጋር ደግሞ መግቢያ ቀዳዳ ያገኛል። እጅንና ልብን ማንጻት ይህ የሚጠይቀው ሌላኛው የህይወት ዝግጅት ነው። ሁለት ጎራዎች አሉ። የመጀመሪያው ለእግዚአብሔር ለራሱ መገዛት ነው። ግን ለእግዚአብሔር መገዛት በምንድን ነው የሚገለጠው? ብዙ ጊዜ መንፈሳዊ ውጊያ ከመገዛት ጋር የተያያዘ ነው። ለእግዚአብሔር መገዛት የሚገለጠው በሶስት ዋና ጎራዎች ነው። የመጀመሪያው ቃሉን በመታዘዝ ነው። ሁለተኛው የቤተ ክርስቲያን መሪዎችን በመታዘዝ ነው። የሀገር መሪዎችን በመታዘዝ ነው። በእነዚህ ስር ደግሞ መዓት ተዋረድ አለ። እግዚአብሔር የተዋረድ አምላክ ነው፣ ያከብራል ያንን። ስለዚህ ብዙ ጊዜ እጅና ልብን ማንጻት የሚጀምረው ለእግዚአብሔር ከመገዛት ነው። ልብ በሉ፣ ይሄ እጅንና ልብን የማንጻት ጉዳይ ከሰልፍ ጋር ነው የተገለጠው። ታውቃላችሁ፣ ዲያብሎስን ከመዋጋት ጋራ ነው የተገለጠው። ስለዚህ እሷን መያዝ ለእግዚአብሔር መገዛት በጣም አስፈላጊ ነው። ሁለተኛው ወደ እግዚአብሔር መቅረብ ነው። ሁልጊዜ ወደ ጦሩ አዝማች ቅርብ መሆን ማለት ነው። ሰልፉን የሚያውቅ እሱ ነው። አሰላለፉን መመሪያ የሚሰጥ እሱ ነው። አንድ ጊዜ ውጣ፣ አንድ ጊዜ ግን ተሸሸግ ሊል ይችላል። አዝማቹ ነው ውሳኔ የሚሰጠው። ዳዊት አውቆበታል። በጣም ዳዊት አውቆበታል። እዛ ውስጥ ለመግባት ጊዜ ስለማይፈቅድልኝ ነው። ወደ እግዚአብሔር መቅረብ በጣም ያስፈልጋል። ወደ እግዚአብሔር የምንቀርበው አሁን ስላለንበት ነገር ትክክለኛ መረጃ ያለው እሱ ጋር ስለሆነ ነው።
ወደ እግዚአብሔር የምንቀርበው ደግሞ በለመድናቸው መንገዶች ነው። አራት መሰረታዊ መንገዶች አሉ። ሁልጊዜ የሰልፍ ሰው የአምልኮና የጸሎት ሰው ነው የሚሆነው። አምላኩን ያገናል። አምላኩን ሲያገን ጠላቱ ያንስበታል። ገዘፈ የተባለው ጠላት አምላኩን ከፍ ማድረግ ሲችል ውይ ከእግሩ በታች ሆኖ ያገኘዋል። አድራሻው ሁልጊዜ የምታወቅ ሁልጊዜ አምልኮና ጸሎት የሰልፈኞች መለያ ነው። ሌላኛው ያመለኩትን እግዚአብሔርን ፈቃዱን ሐሳቡን ለመረዳት ሁልጊዜ እግዚአብሔርን ቃል ማጥናት፣ የክፉንም ሐሳብ ታውቃላችሁ የእግዚአብሔርን ሐሳብ ስታውቁ። ሌላኛው ደግሞ ክፉ የሚጠቀምበትን ተፈጥሯዊ ሰውነትን በጾም ማድከም፣ ይህ እንደምታደርጉት ማለት ነው። ሌላኛው በህብረት ነው። ወደ እግዚአብሔር መቅረብ የምንችልባቸው መንገዶች እነዚህ ናቸው። በህብረት እግዚአብሔር እኮ እሱም ጋር አንድ ነገር አለው፣ እሷ ጋር አንድ ነገር አለው፣ እሱ ጋር አንድ፣ ግን ለአንድ ዓላማ፣ ብዙ ያለን ነገር ለአንድ ዓላማ። ስለዚህ እጅና ልብን ማንጻት ሁለተኛው ነው። ወደ ሶስተኛው ልሻገር። ሶስተኛው መንፈሳዊ መሳሪያዎቹን ምንነታቸውንና አጠቃቀማቸውን ጠንቅቆ ማወቅ ነው። መንፈሳዊ መሳሪያዎች ተሰጥተውናል። ልክ እንደ መደበኛው ሰራዊት የመከላከያ ትጥቆች አሉ፣ ጠላት ሲበረታባችሁ የምትከላከሉባቸው። ምክንያቱም እናንተ የምትተኩሱ ከሆነ እሱ ቁጭ ብሎ አያይም። ይኸውላችሁ ብዙ ሰው የሚሳሳተው ሰልፍ ውስጥ ሲገባ ያኛው ወገን ተኩሱ የሚያቆም ይመስለዋል። እኔ ልንገራችሁ፣ እንደውም ሰልፍ ውስጥ ስትሆኑ ውጊያውን እንደውም ቅርብ ያደርገዋል፣ እንድትደነግጡ ለማድረግ ማለት ነው። የመከላከያ ትጥቆች አሉ፣ የማጥቂያ ትጥቆች አሉ። ሁለት ጎራ አላቸው። የኤፌሶን መጽሐፍ ቁልጭ አድርጎ ነው ያስቀመጣለን። ማወቅ ነው የትኞቹ ናቸው መከላከያዎች፣ የትኞቹ ናቸው ማጥቂያዎች የሚባለውን ነገር ማወቅ በጣም ጥሩ ነው። እግዚአብሔር ሕዝቡን ሰልፈኛ፣ ምክንያቱም ሕይወት ሰልፍ ከሆነች የእግዚአብሔር ሕዝብ ሰልፈኛ ሕዝብ ነው። ግን ለሰልፉ የሚያስፈልገውን ነገር እንዲያውቅ ይፈልጋል። እንመልከታቸው በትንሹ። የመከላከያ ትጥቆቹ ኤፌሶን ላይ እንዳለው የመጀመሪያው እውነት ነው። በቀበቶ ወይንም በጦር ሰራዊት ቋንቋ ዝናር የሚባለው ማለት ነው። ይሄኛው በቃሉ እውነተኝነት ላይ ጽኑ አቋም መያዝ ማለት ነው። ቃሉን ይመጣና ውሸት እንደሆነ በዚህ ዘመን እኮ አይሰራም፣ ተታላችኋል፣ ያለፈበት ነው ይላችኋል። አይደለም። እግዚአብሔር እውነት ነው፣ ቃሉም እውነት ነው። ስለዚህ የእግዚአብሔር ቃል ሁልጊዜ እውነት ነው። እኛ ማንበብ ሲያቅተን ቃሉን እውነት እንዳልሆነ እንድንጠራጠረው ያደርገናል። ስለ ግላችን የተናገረን እውነት፣ ስለ ሀገር የተናገረን እውነት በእግዚአብሔር ቃል ላይ ማለት ነው። ስለ እያንዳንዲቷ ነገር እግዚአብሔር በቃሉ የተናገረው እውነት አይለወጥም፣ ዘመን አይሽረው። የሚገርማችሁ ብዙ ጽሑፎች ተሻሽለዋል። የእግዚአብሔር ቃል ግን ዛሬም ያው ነው። ሁሉን እየለወጠ እሱ ግን ጸንቶ ይኖራል። ብዙ ንግግሮች ውሸት ሆነዋል። የጌታ ንግግር ግን ዛሬም እውነት ነው፣ እውነት ነው። ዓመታት አይለውጡትም። ስለዚህ ሁልጊዜ የእግዚአብሔር ቃል እውነት ነው የሚለው አቋም፣ ይሄ የህይወትን አቋም ታውቃላችሁ። ቀበቶ በጣም መሰረታዊ ነገር ነው። ወገብ ላይ ነው የሚያርፈው እና የሌሎቹ ትጥቆች ሁሉ መያዣ ነው። ዝርዝር ውስጥ ከገባው ስለማልወጣ፣ ስለዚህ በእግዚአብሔር ቃል እውነተኝነት ላይ ጽኑ አቋም መያዝ ነው። ሌላኛው ጽድቅ ነው። ይሄ የልብን አካባቢ የሚሸፍን ነገር ነው። ታውቃላችሁ፣ ህይወት ሰልፍ ከሆነች የህይወት መውጫ ደግሞ ልብ ነው። ብዙ ጊዜ የሚያጠቃው ልብን ነው። እግዚአብሔር ደግሞ የሰውን ነገር የሸፈነው ከልብ ነው፣ በጽድቁ ነው የሸፈነው። ስለዚህ ጥሩር ትለብሳላችሁ። የክርስቶስ ደም በሚያስገኘው መንጻት ጥሩ አቋም ክስ ያመጣል። ሰልፍ ስትችል አንተ ብሎ አንተ ብሎ ይላል። ያም ሲያመጣ ኢየሱስ ክርስቶስ ጽድቄ ነው ስትሉ ወገቡ ነው የሚሰበረው። ስለዚህ ሁልጊዜ በክርስቶስ ኢየሱስ ጽድቅ መሸፈን ያጠቃል፣ ልባችንን ያጠቃል፣ አቋማችንን ሊያብረቀርቀው ይፈልጋል። ስለዚህ ሁልጊዜ የክርስቶስን ጽድቅ መልበስ አንደኛው የመከላከያ መሳሪያ ነው እና በጣም በጣም ብዙ ጊዜ ብዙዎችን ሰዎች በዚህ ነገር ነው የሚያጠቃቸው። ፍርክስክሱን ነው የሚያወጣው። አንተ ማትረባ፣ አንተ ደግሞ እንደዚህ ለአጋንንት እየጸለያችሁ እንኳን ይመጣል። አላውቅም እንዴ ይላችኋል። በቃ ወገባችሁን ፍትት ነው የሚያደርገው። ኢየሱስ ክርስቶስ ጽድቄ ነው ስትሉ ወገቡ ነው የሚሰበረው። ስለዚህ የክርስቶስ ኢየሱስን ጽድቅ ማሰብ በጣም ጥሩ ነው። ሌላኛው ጫማ ነው። የጫማው ጉዳይ የሰላም ወንጌል፣ የሰላም ወንጌል። ይሄ በጣም የሚገርመው ነገር ከሰዎች ጋር ወደ ጦር ሜዳ ከሄዳችሁ ከወንድማችሁ ጋር በትክክለኛ ሰላም ላይ ለመሆናችሁ እርግጠኛው እሱ ብቻ ነው። ከጎረቤቶችም ጋር ከሰዎች ጋር ሰላም መፍጠር እሱ ብቻ አይደለም፣ የሰላምን ወንጌል ደግሞ ማካፈል፣ ለጠላቶቻችሁ ሳይቀር የሰላሙን ወንጌል ማካፈል። አንድ ሰው ምርር ብሎት እንደዚህ ያለ፣ እኔ እግዚአብሔር አሁንስ ሁሉ ነገሩን ወድለታል፣ ግን አንድ ነገር እኔ በጣም በጣም እያበሳጨኝ ነዋል። ምንድን ነው ያበሳጨህ አልኩት። እንዴ እግዚአብሔር ሆይ አስቸገረኝ ከሌ ብዬ እየነገርኩት ሂድና ወንጌል ንገረው ይለኛል። እና ወንጌል መስክሬለት ከኔ ጋራ ለዘላለም ይኑር። የሰማንያው እኮ አስቸግሮ ነው የምነግረው። እግዚአብሔር የሚገርመው ነገር ንቀለው ስትሉ በል ሂድ እስቲ እኔ ላድነው ይላል። ምን ታደርጋላችሁ? ጦረኛ በጣም በጣም የሰላም ወንጌልን ለመናገር የሚጣደፍ ሰው ለባላጋራው የሰላም ወንጌል። የሚገርማችሁ ነገር ጦርነትን በሚያውጀው በቃ ሰላምን እረፍትን በሚነሳው መካከል ማርከሻው የሰላም ወንጌል እሱ ነው። ፍላጻው በጣም ብዙ ነገር ውስጥ መግባት አልችልም። ሌላኛው እምነት ነው። እሱ ደግሞ ጋሻ ነው። በቃሉ ላይ ልብን ማሳረፍ ነው። አሁን ልብ በሉ፣ ብዙ ጊዜ በኋላ ላይ ማጥቂያ ሆኖ ይመጣል የቃሉ ጉዳይ። ብዙ ነገር ከቃሉ ጋር የተያያዘ ነው። ክፉም የሚጠቅሰው ከእግዚአብሔር ቃል ነው። መሸነፊያውም የእግዚአብሔር ቃል። አሁን ልብ በሉ፣ በእግዚአብሔር ቃል ላይ ልባችሁ እርፍ ሲል በል እስቲ ታዲያ ይሄ ከሆነ ምን ነው ያንተ ሁኔታ እና ያኛው አይሆንም ሲባል የእግዚአብሔር ቃል እውነት ነው። እኔ ያለሁበት ሁኔታ ነው እንጂ የእግዚአብሔር ቃል እውነት ነው። እሷ ደግሞ ቀን ቀጥራ ትገለጣለች ማለት እሱ በጣም ወሳኝ ነው። ግን ጋሻችሁ የሚሆነው ይወረውራል። በቃ እግዚአብሔር ካንተ ጋር ከሆነ ታዲያ የታለ ይሄ ሁሉ ነገር? ታውቃላችሁ እስራኤል ችግሩ በእውነት እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ መከራ ለምንድን ነው የመጣው ይላል። ለምን? በምን ምክንያት ነው የመጣው? እና ብዙ ጊዜ እሷን ነው የሚያናገረው። ስለዚህ እምነት የእግዚአብሔር ቃል እውነት ነው፣ ልቤ በሱ ያርፋል የምትል ነገር ስትናገሩ በቃ የሰይጣን ፍላጻ በፈለገ መንገድ ቢወረወር። ሌላኛው የራስ ቁር ነው። ይሄ የደህንነት እርግጠኝነት ላይ ነው። በጣም ክርስቲያኖች በዚህ ደስ ልትሰኙ ይገባል። ግን በተዋጊዎች የበለጠ ይችን ሄልሜት ማጥለቅ በጣም ያስፈልጋቸዋል። የዳነው በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ካመንኩ ጊዜ ጀምሮ ድኛለሁ የምትለው አቋም በጣም አስፈላጊ ናት። በጣም ብዙ ፍላጻም የሚወረወረው እዛ ላይ ነው። የአስተሳሰብ ፍላጻ ይወረወርባችኋል። የአመለካከት ፍላጻዎች ይወረወራል። በጣም ብዙ ፍላጻ ነው ያለው እና ያቺ በክርስቶስ ኢየሱስ የመዳናችን ምክንያት ሊያድነን ደግሞ እሱ የከፈለው ዋጋ እሷ በጣም ኃይለኛዋ መከላከያ ነች። እንግዲህ የመከላከያዎቹ ትጥቆች ይህንን ይመስላሉ። ከሮሜ የጦር አለባበስ ጋር ብናስተያየው ጥሩ ነበር። እሱ ግን በራሱ ሰፊ ጊዜ ስለሚወስድ ያው ሳሚን እንቅ አድርጋችሁ የያዙ ሰፊ ጊዜ በደንብ ያስተምራችኋል። እሱ የማጥቂያ ትጥቆቹ ሁለት ናቸው። ሁለት ብቻ ናቸው። የመከላከያው ስንት ነው የቆጠርነው? እነዚህ ሁለት ናቸው። የመጀመሪያው የእግዚአብሔር ቃል፣ የእግዚአብሔር ቃል መከላከያም ነው ማጥቂያም ነው። ጌታ ኢየሱስ ክርስቶስ አሳይቶናል። የእግዚአብሔር ቃል ነው። ጠቅሶ ነው የሚተኩሰው፣ እናንተም ጠቅሳችሁ ነው ተኩሱን የምታፈርሱት። ስለዚህ የእግዚአብሔር ቃል አንዱ መከላከያ ነው። ይችኛዋ ግን ለእናንተ ሁልጊዜ ታዋቂ ነች። ግን ትንሽ ነገር ልጨምርባት፣ በመንፈስ መጸለይ ነው። ለምንድን ነው በመንፈስ መጸለይ? አንዳንዱ ሰው በመንፈስ መጸለይ በልሳን ከመጸለይ ጋር ብቻ ያገናኘዋል።
በመንፈስ መጸለይ ማለት ግን ሐሳብ አለ። በጣም ብዙ ሐሳብ ይመጣና ሐሳብን ረጋ ብለህ ያንተ ነው ብለህ በቃሉ ስትፈትሸው የእግዚአብሔር አይደለም። ከዛ በኋላ የጌታ መንፈስ ከሚታየው ነገር ያወጣችሁና የማይታየው ነገር ውስጥ ያስገባችሁና ምሬት ይሰጣችኋል። በመንፈስ መጸለይ ማለት በሁኔታዎች ውስጥ የእግዚአብሔርን ሐሳብ ተረድቶ የክፉውን ሐሳብ ማፍረስ ማለት በቃ። የሚገርማችሁ የሚታየው ነገር አለቀልህ ሲል እግዚአብሔር ግን ከፍታ ደረሰ ይላል። በቃ በመንፈስ የምትጸልዩ ከሆነ አሁን አስቡ፣ መርዶክዮስ በጣም ትልልቅ ውለታ ውሎ ተመልሶ እዛችው የድሮ ሰፈሩ ላይ የደጅ ሸንጎ ውስጥ ይቀመጣል። ግን ሃማ የሚባል ሰውዬ ከፍ ይላል። ከነጭራሹ እዛች ቦታ ላይ እንዳይኖር እንኳን ሊያጠፋው ይፈልጋል። እሱን ትቶ ዘሮቹ። አሁን በዚህ ጊዜ ነው የእግዚአብሔርን ሐሳብ መረዳት የሚያስፈልገው። በእንደዚህ ያለ ጊዜ ነው የእግዚአብሔርን ሹክሹክታ መስማት የሚያስፈልገው። በእንደዚህ ያለ ጊዜ ነው ራስ ነቅቶ ቤተ መንግስት ያሉትን ለማንቃት። መርዶክዮስ ከሱ አልፎ ተመቻችቻለሁ ያለችውን አስቴርን ያነቃል። የእግዚአብሔር ሐሳብ ስለገባው። እንዳውም ልንገርሻል፣ ወደዚህ ስልጣን የመጣሽው ለዚህ ጊዜ ቢሆንስ? እና በጣም እሱ የእግዚአብሔር ነገር በቃ ከምርኮኝነት አስተሳሰብ ወጥቷል። ማንነቱን ምርኮኛ የሚለውን ነገሩን ጥሎት የእግዚአብሔር የቃል ኪዳን ሕዝብ መሆኑ፣ አንቺ እዛ በመሆኔ እድናለሁ ካልሽ ለአይሁድ ከሌላ ቦታ መዳን ይሆንለታል፣ አዳኝ አለው ብሎ ይናገራል። የሚገርም የሞት አዋጅ እየቸኮለ እሱ ተረጋግቶ ቃል ኪዳን ያውጃል። የሚገርማችሁ ነገር ለሞት አዋጅ ማርከሻው የእግዚአብሔርን ቃል ኪዳን ማወጅ ይገርማል በጣም። እሱ የሚገለጠው በእግዚአብሔር መንፈስ። ሁኔታዎች ያሳስታሉ። በመንፈስ ስትጸልዩ ከነባራዊ ዓለም ጀርባ የሚሰራውን እግዚአብሔርን ታያላችሁ። እሱን ታውና እኔ ነኝ የፈቀድኩት፣ ግን ክፉ በዚህ በኩል በዚህ በኩል በዚህ በኩል እየዘመተ ነው በለው ይላል። ያን ጊዜ መጥረግ ነው። ስለዚህ በመንፈስ መጸለይ ማለት በሁኔታዎች ውስጥ የእግዚአብሔርን ሐሳብ ተረድቶ የእግዚአብሔርን ማጽናት፣ የጠላትን ማፍረስ ማለት ነው። ስለዚህ መላ ሰውነት ሁል ጊዜ በእግዚአብሔር ጦር ዕቃ ሁሉ ተሸፍኖ ዝግጁ ሆኖ መቆም ነው መንፈሳዊ ውጊያ ማለት። ሰውነት ሁሉ ሁል ጊዜ። ስለዚህ እነዚህን ትጥቆች በምታስቡበት ጊዜ ሁል ጊዜ የምንታጠቃቸው መሆናቸውን ማሰብ በጣም ጥሩ ነው። መልካም፣ ወደ አራተኛው እንሂድ። አራተኛውና የመጨረሻው ከሰራዊቱ አባላት ጋር የሰመረ ግንኙነት ማድረግ ነው። ወገኖቼ ያለንበት ሰልፍ በጣም ኃይለኛ ሰልፍ ነው። ሁላችን ወደዛ ሰልፍ እንገባለን እና በጣም ትልቁ ነገር ከሰራዊቱ አባላት ጋር ያለኝ ነገር እንዴት ነው? የሰልፈኛ ይመስላል ወይ? በሉ። አሁን ቆይ ወታደሮች መንገድ ላይ እንኳን ሲሄዱ ማለት ነው። መንገድ ላይ ሲሄዱ ላሳያችሁ። መንገድ ላይ ሲሄዱ አንዱ ወደ ቀኝ አንዱ ወደ ግራ ቢሄዱ ምን ይሰማቸዋል? አልተለመደም። ይሄ አይታችሁ ስለማታውቁ ምን አይነት ነው እንደዚህ ወታደር ብሎ እንደዚህ ያለ የለም ነው የምትሉት። በቃ ልክ ከሰራዊቱ ጋራ የሰመረ ግንኙነት ማድረግ መደበኛው የሚያደርገውን ላሳያችሁ። ሰልፍ ነው። የመጀመሪያው ነገር ሰልፍ ነው። በውትድርና ዓለም ውስጥ የመጀመሪያ የምትጥሉት ነገር የሰፈር አረማመዳችሁን ትቀይራላችሁ። ማለት ቁመቴ 3 ሜትር ነው፣ 2 ሜትር ነው፣ ሜትር ከ80 ነው ብለህ ዝም ብሎ እንዳደረሰ መዘርጋት አይቻልም። በልክ መሄድ ትጀምራለህ። ከማን ጋራ? አጠገብህ ካለው ጋር። ሰልፍ መስመር እኩል መሄድ ማለት ነው። ሰልፍ ትማራለህ። ቀኝ ሲባል ቀኝ፣ ግራ ሲባል ግራ። በቃ አለቀ። ቀኝ ኋላ ዙር ከተባልክም ቀኝ ኋላ ዙር። ኧረ አልጨረስኩም፣ የለም። ዙር ከተባልክማ ዞር።
የመጀመሪያው ነገር ሰልፍ ነው። የሰፈር አካሄድ ትቀይራለህ ባጭሩ። ሌላኛው አለባበስ ነው። አለባበስ ነው። አለባበስ ነው። እና የሰፈር ልብስህን ውልቅ አድርገህ ቁጭ ታደርጋለህ። ባለጠጋውን የተማርከውን ሰራዊት ውስጥ መግባት ፈልጌያለሁ ካልክ ውልቅ ታደርግና የሰራዊቱን ትለብሳለህ። ግዴታ። ይሄ በጣም ብዙ ጊዜ በመንፈሳዊ ዓለም የምንቸገረው እዚች ጋር የጦር ሰራዊቱ ልብስ እነዚህ ናቸው፣ የእግዚአብሔር ዕቃ ጦር ናቸው ሲባል ኧረ ቆይ እኔ ትንሽ ዘመናዊ እገዛለሁ ይላል። አንዳንዱ ብር አለኝ አያስኬድም። ይል ታውቃላችሁ፣ በጦር ሰራዊት ቤት ውስጥ ብር ስላላችሁ በጣም አሪፍ አሪፍ ጨርቅ ቅጠልያ መግዛት አትችሉ። የተነገጋላችሁን ነው የምትለብሱት። ግዴታ ነው እሱ። አንዳንድ ጊዜ በጣም ሽምቅቅ እላለሁ አዲስ አበባ ውስጥ አንዳንድ ወታደሮች ሲያዛቡት ማለት ነው። የጦር ሰራዊትን ጫማ በአሪፍ ጫማ ይቀይሩታል። በጣም ይገርማል፣ ያስጠላል። አይሄድም። አለባበስ ማለት መጫሚያህም አንድ፣ ልብስህም አንድ፣ ቀለሙም አንድ፣ መልክህ ግን አንድ አይደለም። ቁመትህም አንድ ላይሆን ይችላል። ሰልፍህና አለባበስህ ግን አንድ ነው። አመጋገብም አንድ ነው። አመጋገብ አንድ ነው። አንድ ሰረቅ እያለ ሊሆን ይችላል እንጂ የሚበላው አመጋገብ አንድ ነው። ከሰራዊቱ ጋር ስትሆን አመጋገብህም አንድ ነው። አንድ ነው። ገበታውም አንድ፣ ምግቡም አንድ። በመንፈሳዊም ነገር እሱ ነው። ዘንድሮ ደግሞ አንዱ ከዚህ ይበላል፣ አንዱ ከዛ ይበላል፣ አንዱ ከዛ ይበላል፣ አንዱ ከዛ ይበላል፣ አንዱ ከዛ ጥርቅምቅም ያለ ጤነኛ ምግብ አንመገብም። አመጋገባችን እንኳን። ሌላኛው የመኖር ዓላማ ነው። የመኖር ዓላማ የምትኖረው ሌላውን ለማኖር፣ አዛዥን ደስ ለማሰኘት። በቃ ሰራዊት ውስጥ ከገባ ጊዜ ጀምሮ ራሴን እንዲህ እንዲህ አድርጌ አተርፈዋለሁ የሚባል ነገር ይጠፋል። ስለ ሌላው ሰላም፣ ስለ ሌላው መኖር አንተ ጥይት እየጮኸብህ ሌላ ሰው ተኝቶ ይደር ነው ሀሳብ። እሱ የመኖር ዓላማ። እነዚህ ናቸው አንድ የሚያደርገው። አንድ የመጽሐፍ ቅዱስ ጥቅስ ልጥቀስና ወደ ፍጻሜ ልሂድ። እነዚህን ሁለት ነገሮች በደንብ አስቡ። ሮሜ 12 ስለ አካል ብልቶች ስለ አንድነታችን የተነገረ ክፍል ነው። ልብ በሉ። ልዩ ልዩ ነን። እጅ ልዩ ነው፣ እግር ልዩ ነው፣ ዓይን ልዩ ነው፣ ጆሮ ልዩ ነው ይልና ግን አንድ ነው ይላል። ሰምታችሁኛል? ይኸውላችሁ በተሰጠህ ብትሰለፍም ያለ ወንድምህ ሙሉ አትሆንም። አሁን በሉ፣ አሁን ንገሩልኝ ላጠገባችሁ ላለ በተሰጠን ብንሰለፍም ያላንቺ ምንም ሙሉ አይደለሁም፣ ያላንተ ሙሉ አይደለሁም። ወገን ይኸው ሰባተኛ ሰማይ ድረስ መሬት ካለው ከወንድምህ ውጪ ባዶ ነህ። ምንም ዋጋ የለም። ምን ያለ ወንድም ባዶ ነው። እጅ የማይገባበት የለም። ታውቁታላችሁ፣ ታውቃላችሁ። ያለ ዓይን ግን ምንም ነው። ምንም። በጣም የሚጠፋብን ነገር አንድ ነገር ነው። አንዳንዱ ሰው ታንከኛ ነው። ታውቃላችሁ፣ ታንክ ታውቃላችሁ አይደል? ታንክ ታውቃላችሁ። መሄድ ነው በቃ፣ ሰንሰለቱን እያደረገ መሄድ ነው። ዳገት ቁልቁለት አይለው ምናምን አይለው። ደግሞ በቃ ርቀት ነው የሚያየው። ድው ሲያደርግ ደግሞ የሚያጠፋው ብዙ ነው። አንዳንዱ ደግሞ ክላሽ ነው። ደው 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 የሚያደርገውና በትንሽ ድንጋይ ነው የሚደነቃቀፈው። የተሰጠው እሱ ነው ወገን። ታንከኛ ብትሆንም እግረኛ ከሌለ ድል ፍጹም አይሆንም። አንዳንዱ ሰው ታንከኛ ነው፣ በቃ ርቀት ነው። እዚያ አንበረክካችሁት እሱ ኒውዮርክ ነው የሚያየው እና ይተኩሳል። ደግሞ እኮ የሚገርመው ነው ረጅም ርቀት ድው ያደርጋል። ደግሞ ኢሜሉም ወደው መልስ ይሰጠዋል። እናንተ እንደዚህ ሆነ እግዚአብሔር አሳይቶኝ ነበር ይላል።
ወገን፣ አንተ እዛ ያየኸው አጠገብህ ያለው ይሄንን ይኸው እዚህ ዙሪያ ዙሪያህን የሚዞረውን ቅናት፣ ቁጣ፣ አድመኝነት የሚባለውን የሚጠራርግልህ ሰራዊት አጠገብህ ስላለ። እግረኛ ከሌለ ታንከኛ መሆን የሰራዊቱ አካልነት ነው እንጂ ከሰራዊቱ የመብለጥ ምልክት አይደለም። አየር ላይ የሚበረው የሰራዊቱ አካል ነው እንጂ ከሰራዊቱ የበለጠ አይደለም፣ አይደለም። ስፍራ ስፍራ ነው የተሰጠው። ውስጡ እግዚአብሔር እንዳስቀመጠው መነገጃ ነው የሆነው። ስለዚህ እባካችሁ እግዚአብሔር በሰጣችሁ ነገር አብራችሁ ከተሰለፈው ጋራ ሰልፍ አታበላሹ። ብቻ ለመብረር አትሞክሩ፣ አትሞክሩ። በአየር ላይ የሚበረው ሰራዊት የእግረኛውን ሰራዊት የእሱን መንገድ ነው የሚጠርገው፣ ታውቃላችሁ። ስለዚህ በተሰጠ ነገር መኩራት የአካል ሕግ አይደለም። ስለዚህ ይህንን የምንረዳ ከሆነ ለዘመን የሚገብሩ የዘመን አጎብዳጆች መሆናችን ይቀርና ዘመንን ለእግዚአብሔር የሚያስገብሩ የዘመን ቤዛዎች እንሆናለን። እግዚአብሔር ይሄን ያደርግልን። እግዚአብሔር የጠራን ለሱ፣ እግዚአብሔር የጠራን ለሱ ነው። የተጠራ ነው ለዚህ ነው። እግዚአብሔር ሁላችንን ይባርክ። እንጸልያለን።
አሁን አንስተው ተብሎ በቅዱስ ቃል እንደተጻፈ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ይዞራል ተብሎ እንደተጻፈ፣ በዙሪያችን የሚዞረውን ነቅተን እንድንጠብቅ እንድትረዳን እንለምናለን። የእህቶች ዓይኖች ይከፈቱ። የወንድሞች ዓይኖች ይከፈቱ። በመንፈሳዊ ውጊያ ላይ ዓይኖቻችን ይከፈቱ። በመንፈሳዊ ውጊያ ላይ ዓይኖቻችን ይከፈቱ። ዘላለም አባት ጌታ ነው እግዚአብሔር ሆይ፣ ከዚህ በኋላ ባለን ጊዜ ስንማልድ ልንማልድ፣ ንስሐ ስንገባ ንስሐ ልንገባ፣ መንፈስ ደግሞ እግዚአብሔር ሲያዋጋን እንዳንድ ሰራዊት እንድንዋጋ፣ ጠላትህን አውጥቶ አጥፋው ይላል ተብሎ ተጽፏልና ምሬትህ አይለየን፣ ምሬትህ አይለየን። እኛ ጠላት ነው ብለን የፈረጅነው ጠላት ላይሆን ይችላል። መንፈስ ቅዱስ እንድታሳየን እንለምናለን። መንፈስ ቅዱስ እንድትመራን እንለምናለን። መንፈስ ቅዱስ እንድታቀብለን እንለምናለን። መንፈስ ቅዱስ እንድታግዘን እንለምናለን። እጃችሁን እስቲ ወደ ፓስተር እሸቱ ዘርጉት።